ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ ያለሁላችሁ በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበለልኝ። ዛሬም ተመልሼ መጥቻለሁ። ትናንትና የ post ኩት ቪዲዮ ላይ ጥያቄ እየጠየቃችሁኝ ነው። እንዴት ሶፊያ ብቻ ተበዳይ እንደሆነች አድርገሽ ትሰሪያለሽ? ቶፊቅ ስላላለቀሰ ነው እንዴ ተበዳይ አይደለም ማለት እየለቀሰ መታየት አለበት የሚል ነገር እንዴ? ማልቀስ አይደለም፣ ተዘቅዝቆ ባናቱ ሊለምናት ይገባል። አንድ ሰው ለፍቅር ሲል እዛው የቆመበት stuck አድርጎ 30 ዓመት ያስቆጠረ አፍቃሪ አለ። 3 ዓመት አንድ ወንበር ላይ ቁጭ ብሎ ፍቅረኛውን እየጠበቀ ያለ አፍቃሪ አለ። አይተናል በታሪኮች፣ እንዲሁም በአካልም አይተናል። አይደለም እንዴ? እውነት ፍቅር ካለው እየዬ ብሎ ማልቀስ ይቅርና ሌላም ነገር ቢሆን ለፍቅር ምንም አይደለም፣ ምንም አይገርምም፣ ምንም ችግር የለውም ማለት ነው። የሚወዳት ቢሆን ሶፊ እያለቀሰ ቢለምናት ወይንም ደግሞ በጣም የሚያፈቅራት ከሆነ፣ ከአንዳንድ ያለቅሳል። በነገራችን ላይ የሚያፈቅራት ከሆነ አንድ የሚያፈቅራትን ልጅ ለማጣት ሲያስበው ራሱ እንደ ማልቀስ አይደለም ዘራፍ ብሎ ጎዳና ወጥቶ ሊያብድሉ ጨርቁን ሊጥል ይችላል። እኔ ግን እንዲህ ሁኔታዎችን በቪዲዮ ያሉትን ሁኔታዎች እዛም እዚህም ሶፊያ ጋም ቶፊቅም ጋር ሳይ ቶፊቅ እንደውም የተመቸው ነው የመሰለው፣ ተገላገልኩ እንደማለት ነው የሚታይበት act ኡ ራሱ ማለት ነው። በዚሁ አጋጣሚ አያይዤ ለሴቶች የምነግራችሁ ነገር ቢኖር ከዚህም በፊት እንግዲህ ማን የፍቅር ጥያቄ እንዳቀረበ ራሳቸው ተጠያይቀው መልሰው ነበረ። ሶፊያ የፍቅር ጥያቄ እንዳቀረበችለት ነው። እንግዲህ ወንዶች ተወዳጅ ነን ብለው ካሰቡ በቃ እንደ ኳስ እያነጠሩ አንዳንዴ ይጥሉሻል። ሲያስፈልጋቸው ኳስ መጫወት ሲያምራቸው ደግሞ እያነሱሻል፣ ይጫወታሉ። ከዛ ሳያስፈልጋቸው ሲቀር ደግሞ ይጥሉሻል ማለት ነው። እንደ እቃቃ ጨዋታ ነው የሚያደርጉት ህይወትን ፍቅርንም ጭምር ማለት ነው። ይህን ስል ሴት ልጅ የፍቅር ጥያቄ ማቅረቧ ስህተት ነው እያልኩ አይደለም። ስሜቷ መግለጿና መልስ ምላሽ ማግኘቷ አንድ ነገር ነው። ግን በዚሁ አያይዛችሁ እንድትይዙልኝ የምፈልገው 100% ባንል እንኳን እንደ አንድ 80% 20ውን እንደ ስብዕና የሚሰማቸው ወንዶች አሉ። የማይወዱ ከሆነ፣ ማያፈቅሯት ከሆነ፣ ማያዛልቋት ከሆነ አይ አይሆንም ብለው የሚመልሱ ወንዶች አሉ። ግን እንደዛውም ብዛቱ percent ባይመቻቸውም ባይወዱም ራሱ ባይወዷትም አብረዋት እንደማይዘልቁ ባያውቁም አፍቅሬ ያለው ብላ ስትለው it's okay ይላሉ። ትክክለኛ እኮ እዛ የሚወዳት አለች። ግን እዚችኛዋ እንዴ ልብላት፣ ይሄ ልጅነት ውዟ አርግቼ ላጣጥመው፣ ጨለፍ አርግቼ ላጣጥም እና ከዛ በኋላ አስጨርሻ ትሄዳለች። ፍቅር ጀምሮ የሚጨርስ ነገር አይደለም። ፍቅር ሲመች አጣጥመ ሳይመች የምትጥለው ነገር አይደለም። አሁን ላይ ያው ጥያቄውም ጨምድዶኛል አስጨርሰኝ ነው። በቃ it's okay ብላት አስጨርሳት እና ላሽ ትላታለህ። ምነው አንተ ፋራ ሆንክ? እንዲህ አይነት ነገሮች ነው አሁን ያሉት ማለት ነው። እና የትኛውም ወንድ ማለት ባይቻልም እንደው አንዳንድ ምርጥ percent በቃ 20% ቷን እንያዛት፣ እንደው ምርጥ የሚባሉ እህታለችኝ ብለው የሚያስቡ የማይወዷት ማያዛልቋት ከሆነ አይ አይሆንም ብለው የሚመልሱ ወንዶች አሉ። እንደዛውም ደግሞ ኧረ ልጅ ሴት ጠይቃ አንተ እምቢ አይባልም እንዴ፣ it's okay በቃ ተመችተሽኛል፣ እኔም እኮ ጠብ ብዬልሻለሁ፣ በቃ አጣጥምሻለሁ፣ በቃ ላስጨርሳት ነገር ላጣጥማት ይችል መብላት አለብኝ ነገር ማለት ነው። የሆነ ሰዓት እንደሚተዋት እያወቀ ነው የሚገባበት ማለት ነው። እና የፍቅር ጥያቄ ከማቅረብ ይልቅ ሴቶችን ያሁን ብላችሁ የፍቅር ጥያቄ አንዱ በጣም የወደዳችሁትን ወንድ፣ በቃ ጠብ ያላችሁለት ወንድ፣ የእናንተ ቢሆን የኔ ቢሆን ብላችሁ የምትመኙት አይነት ወንድ ከሆነ የፍቅር ጥያቄ ማቅረብ ሳይሆን ፍቅረኛ እንደሌለው በዙሪያው ካወቃችሁ በኋላ ነው ይህን ራሱ ማድረግ ያለባችሁ ማለት ነው። የእናንተ እንዲሆን የፍቅር ጥያቄ ማቅረብ ሳይሆን ፍቅራችሁን እንዲረዳ ወይንም ደግሞ እናንተ ወደ እናንተ የምትስቡበትን acting ነው መጠቀም ያለባችሁ። በቃ እሱ እራሱ የፍቅር ጥያቄ እንዲያቀርብላችሁ የሚያደርግ acting፣ በቃ እንዲጨመደድ እንዲያዝ የሚያደርግ acting ነው መጠቀም ያለባችሁ። ምናልባት ማግኘት በተግባሮች በሁኔታዎች ማሳየት ማለት ነው። ይሄ በተግባሮች ስል ደግሞ አልጋ ላይ ወጥቶ ምናምን አይደለም፣ እኔ አላልኩም። በቃ በሂደቶች አብሮ ጊዜ ከማሳለፍ ከመላመድ ፍቅር ይመጣል ይባላል። እና ይህን ነገሮች ለማድረግ እንደ ጓደኛ sisterly brotherly ትቀርባላችሁ መጀመሪያ። እንደዛ አድርጋችሁ የእሱ ራሱ ተይዞ የፍቅር ጥያቄ እስከሚያቀርብ ስሜታችሁን ያዝ ዋጥ። ሴቶች እኮ ቆፍጠን ያለና እኔ ያዝ የማድረግ ነገር አለን። ወንድ ልጅ በቃ ይሄን ልጅማ ልዳረው፣ ሴት ልጅ ያዝ አርግታ ታቆፈጥነዋለች ይባላል እኮ ድሮ እናቶች አስቸጋሪ ወንድ ልጅ ካላቸው ይሄንማ እንደው ከሴት ጋር ቆራኝቼ ቆፍጠን አድርጋ እንድትይዘው ነው ማረገው ይባላል። እና ሴት ልጅ በተፈጥሮ ያዝ ናት እና እንደዛ ለማድረግ ሞክሩ። ሌሎቻችሁ ያው የረፈደበት የተበላ የተንገላታ በቃ እነሱ ሌላ ፕላናቸው አንዴ ተምረውበታል፣ ሌላኛው ላይ ስህተት እንደማይሰሩ በደንብ እርግጠኛ ነኝ ማለት ነው። ግን እኛ ደግሞ ግዴታ እኛ ላይ ያ ነገር መድረስ የለበት፣ መማር አለብን። በቃ እያንዳንዷን ነገር ከጎረቤት ነው። በቃ ጎረቤት ሲጎዳ ግዴታ እኔ ላይ እስከሚደርስ ዝም ብዬ መሄድ የለብኝም። ኧረ ከሊትማ እንደዛ ደርሶባት የለ እኔ ጋር ማስተካከል አለብኝ የሚለውን ነገር መያዝና ማድረግ አለብን ማለት ነው። እና ሌላ ሴቶች በቃ ፍቅር ሲይዛችሁ እንደዛ አይነት ነገሮችን ተጠቀሙ። በተቃራኒው ደግሞ ወንድ ልጅ አንድ የማትወደውን ሴት ቢያፈቅር፣ በፍቅር ጠብ ቢል ያቺ ሴት እንድታፈቅረው የሚያደርግ chance አለው። በቃ ሴት ልጅ የፍቅር ጥያቄ አንድ ወንድ ሳናፈቅረው ራሱ የፍቅር ጥያቄ ቢያቀርብልን በሰዓቱ ዘራፍ ኧረ እኔ አልወድም እንፍጨረጨራለን። የሆነ ሰዓት ግን ከሱ በላይ እኛ ተይዘን ነው የምንገኘው። ምክንያቱም ሴት ልጅ በባህሪዋ አንድ ወንድ ልጅ በሚሰጣት respect እና በሚሰጣት ፍቅር ትሳባለች፣ በቃ ትያዛለች። ወንድ ልጅ ግን በቃ ጠብር ግፍ ብትሉ ብትነጠፉ ቀይ ምንጣፍ ብትሆኑለት አይገባውም። በቃ በሰዓቱ በቃ ደስ ይለዋል ምናምን፣ አብሯችሁ romantic ነገር ይጫወታል። የሆነ ሰዓት ተወዳጅነት ይሰማዋል። በቃ በተለይ ወንድ ልጅ ያችም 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 የምታደንቀውና የምትወደው ከሆነ በቃ እሱ ይሆናል አይደለ ራሱን እንደ ትልቅ ነገር ነው የሚከበው። በቃ ያችንም ማጣጣም ያምረዋል፣ ያችንም ያየ ሁሉ አይን አዋጅ ይሆንበታል። አንዳንዴ ወንድ ልጅ እኮ መልኩ ዝንጀሮ ሲሆን ነው ይሻላል ይባላል። ይህ የወንድ ቆንጆ ይቅርቢ ነው የሚባለው ማለት ነው። ምክንያቱም ችኮቹ ራሱ በቃ ወይ ከዚህ ጋር አንድ ቀን አድሬ ድፍት ብላ አይቆጨኝም የሚሉ ሴቶች አሉ። ልጅ አጣጥሜ እንደው አንድ ቀን አንሶላ ተጋፍፌ ሌላው በቀረብኝ የሚሉ ሴቶች አሉና ከእንደነኛ አይነቶች መጠበቅ አትችሉም። በቃ ምክንያቱም አንድ ወንድ ቆንጆ ነኝ ብሎ ራሱን የሚያስብ ወንድ ልጅም በቃ ይህንን በሴቶች ተወዳጅነቱን ካወቀ ምንም አንድ ሴት ጋር የመርጋት chance አይኖረውም። እዛችም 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 አይኗ ሆኑበታል ሴቶቹ ማለት ነው። እና እንዲህ አይነት ነገሮች አሉ። ዝንጀሮን እንደኔ ያፍቅራችሁ እርፍ ብላችሁ አትቀመጡም። የምሬን ነው የምላችሁ። ወንድ ልጅ ውበቱ አይታየም፣ ስብዕናው ነው። ስብዕ አይምሮ ይኖረው፣ ጭንቅላት ይኖረው፣ የሚያገናዝብ አይነት ስብዕና ያለው፣ ለሴት ልጅ respect ያለው፣ የውስጥ ውበቱን፣ ወንድ ልጅ የፊት ገጽታውን ሳይሆን የውስጥ ውበቱን አተኩራችሁ አስልታችሁ በልታችሁ ለማፍቀር ሞክሩ እንጂ ይሄ ጺሙ፣ ጥርሱ፣ አይኑ ምናምን ብላችሁ እንዳትጠብሱ። ደረቱ፣ ጡንቻው እሱን ቀቅሎ ይበለዋል። ምክንያቱም እሱ ሌላ ችኮችን የማማለያ ወይንም ከእናንተ ውጭ ያለውን ሴቶቹን በሙሉ የማማለያ በእይታ የሚስብ ነገር ስለሆነ የማማለያ ነው እንጂ አንድ ሴት ልታይ የምትችለው ስብዕናውን ነው። በተለይ አፍቃሪ ሴት ስብዕናውን ነው የምታየው። እና ስብዕናውን እያያችሁ ወንዶችን ጠበሱ። ወንዶችዬ እንግዲህ እንዳትከፉብኝ፣ እህታችሁንም ሚስታችሁንም ሁሉ ነገራችሁን ብዬ መከርኩላችሁ ነው። አንዳንድ በውበታችሁ የምትመኩ፣ መወደዳችሁን እንደ ትልቅ ነገር አድርጋችሁ የምታስቡ ወንዶች ካላችሁ እንግዲህ ምንም ማድረግ አልችልም። ራሳችሁን አርሙበት ማለት እወዳለሁ። ማፍቀር አንዴ ነው፣ ሁለት መነገድ ነው፣ ሶስት ደግሞ ምንድነው ማምረቻ ፋብሪካ ነው ማለት በቃ ለእኔ ልመድበው። ምክንያቱም ፍቅር አንዴ ነው የሚይዘው። ፍቅር አንዴ ነው ሊይዛቸው የሚችለው። ሁለተኛ ህይወት ትቀጥላለች በሚል ይይዛቸዋል። ስሜቱን ነው የምነግራችሁ። ስሜቱን አንዴ ድብን ያለ ፍቅር ይዛችኋል። ጠብ ነው የምትሉት። በጣም ትንገላታላችሁ። ለመተው ራሱ ማትችሉት አይነት ስሜት ነው ስሜቱ። በቃ ያ ነገር የማይሆን ሆኖ ከተቋረጠ ደግሞ ሁለተኛ መቀጠል አለበት፣ ህይወት መቀጠል አለበት የሚል አይነት ስሜትን ይዛችሁ ትገቡበታላችሁ። ምናልባት እኮ ከትላንት የበለጠ የዛሬው ሰው respect የሚሰጣችሁ የሚያፈቅራችሁ ከሆነ ጠብ ልትሉ ትችላላችሁ ትላላችሁም። ግን በቃ ያን ስብራት የሚጠግን አይነት ሰው ካገኛችሁ ትረሳላችሁ። ግን አሁንም እንደ ኳስ ጢባ ጢቤ የሚጫወት ከሆነ ደግሞ በቃ የፍቅር appetite ኣችሁ ጭራሽ ተቆልፎ ነው የሚቀረው ማለት ነው። እና አንድ የተሰበራችሁ ሰዎች ሁለተኛ ይካሳችሁ ብያለሁ። አሜን በሉ፣ እፈሱት። እና ሴቶች ደግሞ በሴቶች ላይ የምትፈርዱ ሔዋኖች ተዉ። እኔ ቤታችሁ አንኳኳ አልልም እንዴ። በፍቅር መሰበር ከባድ ነው፣ ከባድ ነው። ግን ተማሩበት፣ በጣም ተማሩበት። ከአንዱ ስህተት አንዱ መማር አለበት እንጂ ሌላን መደገፍ፣ ሌላን ማውደቅ፣ ሌላን መጣል አይደለም። በሚዲያ እንደምናየው ከሆነ የእውነት ሶፊያ ተጎድታለች። Private ኣቸውን አላቅም፣ አጠባበሳቸው፣ አኗኗራቸውን አላቅም።
ሚዲያ ላይ በሚቀርጹና በሚፖስቱት ነገር ከሆነ ግን ሶፊያ ተጎድታለች። እንዴ እኔ ባሌ ሌላ ሴት እየዳበሰ እየዳሰሰ አሸሼ ገዳሜ ሲል እኔ አይመቸኝም፣ አይለኝም፣ በቃ ደስ አይለኝም። እናንተም ደስ አይላችሁም። ሴቶች እንዳለ አንድ የሚያደርገን ነገር ቢኖር ባላችን ሌላ ሴት ስዳብስብን፣ ስዳስስብን፣ ስስምብን አይመቸንም፣ ደስ አይለንም። ዛሬ ለፍርዱ ሶፊያ ልክ አይደለችም፣ እንትና ልክ አይደለችም የምንለው ለፍርዱ ነው። እኛ ላይ ቢደርስ እኮ ዘራፍ ነው የምንለው። እንዴ ጠጉራችን እስኪነቀል ነው የምንበሳጨው። እንደውም ሶፊ ረጋ ባለ ሁኔታ ነው እያለች ያለችው። አንዳንዶቻችሁ ዘራፋ አናቱን ብዬ ሁለት ለሁለት ፈርሼ ገላግለዋለሁ። ይህን ያህል ጊዜ እድሜውን ቆርጥሞ ሞልቶ የሌላ ሲሆን ማየት አልፈልግም። መደር ሴቶች አለን እና ፍርድ ላይ እንደዚህ አይነት ነገር ማደል ጥሩ ነው። ያው ለማንኛውም ሶፊን እንግዲህ ፈጣሪ ይጠግንሽ፣ አላህ ይጠግንሽ ማለት እንወዳለሁ። በፍቅር መሰበር ከባድ ነው። እንሻላ ላንቺ የተሻለ ህይወት ነው የሚገጥምሽ ብዬ ተስፋ አደርጋለሁ። አንዳንዴ መገፋት ጥሩ ነው ከመግፋት። ስትገፉ ለእናንተ ብርሃን ነው። ማንኛውም ሰው በማንነቱ ተመክቶ እናንተ ቢገፋችሁ እናንተ የተሻለ ማንነት ነው የሚጠብቃችሁ። መገፋታችሁን ውደዱት፣ አትበሳጩበት። ለምን ተገፋው፣ ለምን ተበደልኩ አትበሉ። መበደል ጥሩ ነው። ይብላኝ ለበዳዩ የሆነ ሰዓት ላይ ጸጸት ለሚገለው ማለት ነው እንጂ እናንተ ተነሽ ናችሁ ማለት ነው። ብዙ ጊዜ እዚች ጋ ሆነሽ የምትቀርሺው ግን እንዝርትዬ ምን ነው ሽንት ቤት ሆነሽ ነው እንዴ ምናምን የምትሉኝ ትዝ አለኝ ማለት ነው ሴራሚኩን ሳይ። እና ለማንኛውም እዚህ ጋር የምቀርጽላችሁ አምፖሏ pure ናት ታውቃላችሁ። ለዛ ነው እኔ ውበት ፏ ብልጭ ብሎ እንዲታየላችሁ ነው። ይሄ ደግሞ ኮሪደር ነው፣ ሽንት ቤት አይደለም። ግን መታጠቢያ ምናምን አለው ቦታው ላይ። ምግብ ተበልቶ እንግዳ ካለ የሚታጠብበት ነው እንጂ ሸኖ ቤት አይደለም። ኮሪደር ነው በጥቅሉ፣ በቃ ኮሪደር ነው። እንደዚህ ሽንት ቤት ሆነሽ ነው እንዴ እናንተ ምናምን ነገር አታውቁትም እንዴ? ሸኖ ቤት እየተጠቀምኩ ነው እያልኩ እኮ ነው የምቀርጸው። ለማንኛውም ውዶች በጣም አድርጌ አመሰግናለሁ። እንደዚህ አይነት ሀሳብ አስተያየቶች የምትሰጡ ሰዎች ደግሞ እራሳችሁ ተማሩበት፣ ተማሩበት። ሶፊያ የእውነት ተጎድታለች፣ ግን ብትጎዳም ነገ አዲስ ቀን ነው፣ ህይወት ይቀጥላል። አንድን ሰው ፍቅሬ ብላችሁ ህይወቴ ብላችሁ ትታችሁ ሁሉን ነገር የመጣችሁ ሰው እንደጠበቃችሁት ሆኖ ሳይቀበላችሁ ሳይዘልቅ ሁኔታዎች ሲቀር ስብራቱን አስቡት፣ አስቡት። ለማንኛውም ሴቶችዬ በእንደዚህ አይነት መልኩ ተማሩ። ፍቅር ሲይዛችሁ አቀራረቡንም ስልቱን እወቁበት። ቀጥታ ሄዳችሁ ፎንቃ ጨምድዶኛል ተረዳኝ ሳይሆን አራዳ በቃ system ኦች መጠቀም ነው። Sisterly brotherly ተቃርቢ ነው ሳምዳ ይሁን ያላሰበውን ነገሮች ትያለሽ፣ ጉንጩን ሄደሽ ምን አስባ ነው ብሎ ልቡ ይወሰዳል። በቃ ከዛም በቃ የሆነ ኧረ sisterly ነው አንተ ምን አስበህ ነው እንደውም የፍቅር ጥያቄ ያቀርብልሻለሁ ብትል sisterly brotherly የሚቆም አንተ ስርስ ያለሽ ደግሞ ኧረ ይህችን ልጅማ ማጥመድ አለብኝ ብሎ ጭራሽ የእሱ ስራ ይሆናል። አንቺን ለማጥመድ ጥፍ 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 ነው የሚለው። ስለዛ በእንደዚህ አይነት system ተጠቀሙ ማለት ነው። እወዳለሁ የዋኖች። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቶሎ ቶሎ እመጣለሁ፣ አልጠፋም። ሰሞኑን አብሬያችሁ የነበርኩት እኔ እንዝርት ነኝ። አብራችሁ ስለነበራችሁ እጅግ አመሰግናለሁ። ውድድድ ነው ማድረጋችሁ። ቻው፣ ከኔ ጋር ብያለሁ።